የአፍሪካም ድንቅ ተፈጥሮ መናገሻዋም የአህጉሩ የውሃ ማማ ኢትዮጵያም ሁሉንም የአየር ጠባይ አስታማ በተመቸው ስነ ምህዳሯም የዓለም ማረፊያ ናት። ከዝቅተኛው አፋር ክልል እስከ ከፍታው የሰሜን ተራሮች ድረስ ኢትዮጵያም ሌላውን ዓለም የምታስንቅበት አንጡራ ብዝሃ ሕይወት ባለቤትም ጭምር ናት። ይሁንና ይህንን ተፈጥሮ ትሩፋት ጠብቆ ለትውልድ ማሻገር ተገቢው ትኩረት ተነፍጎት ብዝሃ ሕይወቱ አደጋ ላይ የወደቀባቸው ዓመታትም የላቁ ነበሩ። ይህንን ስነ ምህዳር ለመጠበቅም በሀገር አቀፍ ደረጃ የተጠናከረ የተፈጥሮ ሀብት ጥበቃ ንቅናቄም በግለቱ ቀጥሎም 4 ዓመታትን አስቆጥሯል። የተራቆቱ አካባቢዎችን በእጽዋት የማልበስ፣ ህልውናቸው አደጋ ላይ የወደቁ ጥብቅ ስፍራዎችን የማጠናከር ብሔራዊ ርብርቡ በተለይም ለሀገር በቀል ብዝሃ ሕይወቶች ትኩረት የሰጠ ስለመሆኑ ይነሳል። ኢትዮጵያም በቀደሙት ሀገር በቀልና ብርቅዬ እጽዋቶቿ እንድትሸፈን ለተጀመረው ይህን ጥረት ለማሳለጥም አንጋፋው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ባለፉት 4 ዓመታት ውስጥ በየዓመቱ 1 ሚሊዮን ሀገር በቀል እጽዋትን በማበልጸግ ለሀገራዊ አረንጓዴ አሻራ መርሃ ግብሩም አቅርቧል። የኢንስቲትዩቱ የደንና ግጦሽ መሬት እጽዋት ብዝሃ ሕይወት ዳይሬክተሩ አቶ አበራ ስዩም
እዚህ የምታዩት ለሙከራ ነው። ይሄ ለሙከራ ነው ሲባል ምንድን ነው? እዚህ በተለያዩ አካባቢ በተለይ ለአዲስ አበባ agro ecology የሚስማሙ እጽዋቶች ዘር ከተሰበሰቡ በኋላ ብቅለታቸውን የምናይበት ነው። እዚህ ብቅለታቸውን ከገመገምን በኋላ ይሄንን ናሙና ከምርምሩ በኋላ ምንድን ነው የሚሆነው? እዚህ አካባቢ ላሉት በተለይ ለትምህርት ቤቶች high school ኦች ማለት ነው ትምህርት የሚያገኙበት ስለሆነ እዛ አቅም የሌላቸውን እነዚህን ችግኞች በመስጠት እነሱ እንዲተክሉ፣ እንዲንከባከቡ፣ እንዲያሳድጉ የምንረዳበት አግባብ ነው። ሌሎችም ተቋማት አሉ። ባለፉት አመታት በየአመቱ አንዳንድ ሚሊዮን ለዚህ በተለይ ለተጎዱ አካባቢና ለአረንጓዴ አሻራ መርሃ ግብር ስናበረክት ነው የቆየ ነው። በዘንድሮ አመትም በተመሳሳይ መልኩ 2 ሚሊዮን የሀገር በቀል የዛፍ ችግኞችን አዘጋጅተን ለተጠቃሚው ለማህበረሰቡ ለተከላ ለዚህ አረንጓዴ መርሃ ግብር contribute ወይም አስተዋጽኦ ለማድረግ እየሰራን እንገኛለን።
እነዚሁ ዓመታት የስነ ምህዳር ጥበቃ ንቅናቄዎችም የሀገር በቀልና ብርቅዬ እጽዋት አቅርቦት ፍላጎት በእጅጉ መጨመሩን የሚያነሳው ኢንስቲትዩቱም ለቀጣይ ዓመታት በ10ሩም የማንበሪያና ምርምር ማዕከላቱ ከወዲሁ በቂና የተደራጀ ዝግጅት እየተደረገ መሆኑም ጠቁሟል።
ለሚቀጥለው አመት ዝግጅት ካሁኑ ጀምረናል። አሁን እዛ ጋር ብታዩት አሁን ሃይጂናው የኮሶ ዝርያውን ተዘርቶ ነው ያለው በብዛት። እዚህ የምታዩት አሁን ለዘንድሮ አይደለም ለሚቀጥለው ነው። ከዚሁ ጀምረናል። ማዕከላትም ይህንን ቀድሞ እንዲዘጋጁ ዘር አዘጋጅተናል። ዘር ተሰብስቧል። አሁን አገር በቀል ዘር ይህንን ዘር እናሰራጫለን። በጊዜ ይጀመራል ማለት ነው። ይህንን promote እናደርጋለን። ይሄ ብቻ አይደለም፣ ከሌሎች ማዕከላት ጋር ሆነን ሰፋ ያለ የሀገር በቀል ዘር ነው ችግሩ አሁንና እንዲሰበሰብ ማድረግ አስቀድመን አቅደናል። አሁንና ያንን ለመመለስ ከወዲሁ አቅደን ስራውን በተጨባጭ የጀመርንበት ሁኔታ ያለው ነው።
የኢንስቲትዩቱ ዋና ዳይሬክተር ዶክተር መለሰ ማሪዮም ተቋማቸው በቆየባቸው 46 ዓመታት ውስጥ ከ88 ሺህ በላይ ሀገር በቀል የሰብልና የእጽዋት እንዲሁም የእንስሳት ዝርያዎችን ዘረመል ስለማከማቸቱ ያነሳሉ። ይሁንናም እነዚህ አንጡራ የብዝሃ ሕይወት ሀብቶች ከክምችት አውጥቶ በበቂ መጠን መጠቀም አልተቻለም ይላሉ።
በተለይ የሰብል እህሎችን እና ዝርያን እና እንደገና ደግሞ የዛፍ ዘሮችን በተመለከተ የአፍሪካ 1/3 የሚያክል ሀብት ነው እዚህ ያለው። ብዙ አገራት 16 ሺህ አላቸው። ለምሳሌ ሳዴቆች፣ ኢትዮጵያ ብቻዋን 88 ሺህ አላት ነው የምለው። አዎ፣ እጅግ በጣም ተላይነቱ በጣም ብዙ የገዘፈ ነው። ስለዚህ ከዛ አንጻር ከአዝርዕት ዝርያ ከማንበርና ከማቆየት አንጻር ብዙ ሀብት አቆይታለች። ግን ችግራችን ምንድነው? አልተጠቀምንበትም ነው።
ምርታማ ሰብሎችን፣ ሀገር በቀል እጽዋትና ብርቅዬ እንስሳት ዝርያዎችን በማንበር ዘመን እንዲሻገሩ የማድረግ ኃላፊነት የተሰጠው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ሀገራዊ ስነ ምህዳርን በመጠበቅ ለአረንጓዴ አሻራ ንቅናቄው የሚሳተፉ ተቋማት እነዚሁን አንጡራ ሀብቶች እንዲጠቀሙባቸውም ኢንስቲትዩቱ ጥሪ አቅርቧል።
በውስጡ ምን አለው? Water content ኡ ምንድነው? ፕሮቲኑ ምንድነው? ካርቦሃይድሬቱ እናጠናለን። ያንን ያናጠናና ይሄ plant ይሄ ይሄ ነው፣ ይሄ እንስሳውም ከሆነ ደግሞ ይሄ ነው ብሎ ተቀምጦለታል። መረጃ ቋት እንዴት እንዳለን መረጃ ቆጡ ተነግሯቸዋል። እኛ ለተጠቃሚ አቆይተን እዚህ ውስጥ ይሄ ይሄ አለ፣ ይሄ ባህሪያት፣ ይሄ ዝርያ ይሄ ይሄ አለው፣ ይሄ ይሄ ይቀጥላል ሌላው ማለት ምክንያቱም ከ mandate አንጻርም ነው ማለት ነው። እና ከዛ አንጻር ነው ያንን ተጠቅመን አልጨረስንም።